የዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ልዑክ የሕዝብ ግንኙነት ኃላፊ ማቲማ ሳቶር እንደገለጹት ተቋሙ የሰሜኑ ጦርነት ከተከሰተ ጀምሮ ድጋፍ እያደረገ ነው። በዚህም በትግራይ፣ በአማራና በአፋር ክልሎች በችግር ላይ የሚገኙ የማህበረሰብ ክፍሎች አስፈላጊውን የሕክምና፣ የምግብና የቤት ውስጥ ቁሳቁስ ድጋፍ እየተደረገላቸው መሆኑን ጠቁመዋል።
Since the beginning of the conflict, we have been assisting people in the north of Ethiopia.
ግጭቱ ከተቀሰቀሰ ጀምሮ በሰሜን፣ በአማራ፣ በአፋር እንዲሁም በትግራይ ያሉትን የማህበረሰብ ክፍሎች ድጋፍ እያደረግን ያለ ነው። አሁን በምናወራበት ጊዜ ራሱ ወደ ትግራይ ክልል የሰብአዊ ድጋፍ የያዘ ጭነት ሄዷል። በተመሳሳይ በአፋር ክልል የተፈናቀሉ 9,000 ሰዎች በምግብ እየደገፍን ነው። ተጨማሪ ለ9,000 ተፈናቃዮች ባለፉት ቀናት ውስጥ አስፈላጊውን የቤት ቁሳቁስ ድጋፍ አድርገናል። በአማራ ክልል ተመሳሳይ ድጋፍ እያደረግን ነው። በቅርቡም በክልሉ የሕክምና ድጋፍ አድርገን ተመልሰናል።
ጎን ለጎንም በቅርቡ መንግስት ያደረገው የተኩስ አቁም ውሳኔ ተቋሙ በአዎንታዊ እንደሚመለከተው ገልጸው ይህም የሰብአዊ ድጋፉን ለማሳለጥ ይረዳል ብለዋል። ዓለም አቀፉ የቀይ መስቀል ኮሚቴ ባለፉት 2 ወራት በየቀኑ በሚባል ደረጃ 40 የሕክምና ድጋፍ የያዙ በረራዎችን ወደ ትግራይ ክልል ማድረጉን ተናግረዋል።
Of course, we welcome the recent development and we
በቅርቡ የተደረገውን የተኩስ ማቆም ውሳኔ በአዎንታዊ እንመለከተዋለን። ከተኩስ ማቆም በኋላ የሰብአዊ ድጋፍ መላክ ችለናል። ከዚህ በኋላም የሚደረገው የሰብአዊ ድጋፍ በመደበኛነት በየቀኑ ይደረጋል ብለን ተስፋ እናደርጋለን።
ተቋሙ በሶማሌ፣ በአፋርና በኦሮሚያ ክልሎች ለሚገኙ 1.6 ሚሊዮን ለሚሆኑ ከብቶች የክትባትና የመኖ ድጋፍ ማድረጋቸውን አስረድተዋል። በተለይም ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ድጋፉን ለማሳለጥ እየሰራ ነው ብለዋል።
One week ago in Amhara, where we were able to support hospitals in Lalibela, Sekota.
ከአንድ ሳምንት በፊት በአማራ ክልል ነበርኩኝ። በዛም በላሊበላና በሰቆጣ ለሚገኙ ሆስፒታሎች ድጋፍ አድርገናል። ችግሩ እየተስፋፋ ሲሄድና ወደ አፋርና ወደ አማራ ክልል ሲያመራ እኛም ከኢትዮጵያ የቀይ መስቀል ማህበር ጋር በመሆን ድጋፍ ለማድረግ ችለናል።
ተቋሙ በችግር ላይ ለወደቁ የማህበረሰብ ክፍሎች የሕክምና ቁሳቁስ፣ የምግብና የውሃ መሳቢያ መሳሪያዎችን ድጋፍ እያደረገ መሆኑን ገልጿል። በቀጣይ ይህንንም የድጋፍ ስራ አጠናክረው እንደሚቀጥሉ አረጋግጧል። እንደ ሰብአዊ ድጋፍ ሰጪ ተቋም ማዕቀብ ያሳስበናል። ምክንያቱም ማዕቀብ የሰብአዊ ቀውሱን ያባብሰዋል፣ ጉዳት በደረሰባቸው ሀገራት የሚኖሩ ሰዎችን ይጎዳልም ብለዋል። የአሜሪካ የሕዝብ ተወካዮች ምክር ቤት በኢትዮጵያ ላይ ያረቀቀውን የ HR 6600 ሕግ ሀገሪቱ ላይ ተጽዕኖ የሚያሳድር መሆኑ በተለያዩ አካላት አበክሮ ሲገለጽ ቆይቷል። ይህ ተግባር የሀገሪቱ ኢኮኖሚያዊና ፖለቲካዊ መስክ ላይ ከሚያሳድረው ጫና ባሻገር ለሰብአዊ ድጋፍም ከፍተኛ ተጽዕኖ ይኖረዋል።